ሰላም ሰላም፣ ውድ የፈንድሻቱ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን እያልኩኝ ዛሬ ደግሞ የነ ዳኒና የነ ጽጌ ጉዳይ የነ አብርሃም ግራ ያጋባ ጉዳይ ነውና ምንድን ነው?
አሜን ኧረ no, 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 no.
አይደለም። አሁን አንድ አርቲስት አለች በደንብ መተወን የምችል አርቲስት ናት። ያቺ ታውቃታለህ? አሁን የመጣችው ታውቃታለህ? ከዚህ በፊት የምሬን ነው ማርያም።
አዎ።
አርቲስት ነች እና እሷ እየተወነችብን እያስተወኑብን ነው።
ፍቅረኛ ባልነበሩበት ሰዓት ማለት ነው። እነሱ እኮ አሁን ከ3 ወር ምናምን አይበልጥም ፍቅረኛ የእውነት ከሆኑ ማለት ነው።
ማን አብርሽና ሩታ? ከዛ በፊትስ?
ከዛ በፊትማ በቃ ዝም ተከፍሏት አይደል ስትሰራ የነበር እንትና ሩታ።
አራት ቀን።
አዎ፣ እናታቸው የራሳቸው እናት ተናግረዋል እኮ፣ እህቷ ምናምን ተናግረዋል።
በራሱ ይኸው እንግዲህ ጉድ እየበላ ነው የምር። እኔ ስለ
ጉድ ሳይሆን አይ አንቺ ነሽ የማታውቂ እንጂ ተመልካቹ ያውቃል።
ያውቃሉ።
በልህ ነው እንግዲህ በደንብ ወደ ፍቅሩ የገቡበት። ዞሮ ዞሮ ደስ ይላል። አሁን ወደ ፍቅር ስለተገለበጡ
ትክክለኛ ፍቅር ከሆነ አዎ በጣም ደስ ይላል።
ነገር ግን አሁን ሩታ እዚህ አዲስ አበባ ነው ያለችው፣ እዚህ ነው ያለችው እና እሱ ደግሞ አብርሽ ደግሞ ቡታጅራ ነው ያለው። አሁን ጽጌ ወደ ቡታጅራ ሄዳለች። ቡታጅራ ነው ያለችው።
ቆይ ጽጌ መሄዷ እኮ ነው።
እና እንዲያውም እኔ የገረመኝ ማለት ነው room ይዛ ባይዘ እነዛ ልጆችም room ቢይዙ ደስ ይለኛል።
በጣም ማርያምን ሰውን በጠበጡት።
ውድ ተመልካቾቻችን እኛ ከዚህ ከተነስተን መሄድ አለብን። ማርያምን
ታደርገው ጥሩ ነበር። አንዴ
አይ
እንደው መቼስ ፊታቸው ስለማይታወቅ ኧረ
ቆይ ማርያም ቀስ አድርጌ ላዞረው ነው። እግዚአብሔር ልናሳያችሁ ነበር ግን አልመጣ አለ እና prank ስሰራው የምሬን ነው። Prank ስሰራው ና አብረኝ ደር ምናምን ብላ prank እያረ አንደኛ እሱ አብርሽ ወደዚህ ወደ አዲስ አበባ መምጣት ይፈልግ ነበር እና ከመሄድ አትችልም ብላ ከልክለዋለች።
አብረኸኝ ደር ብላ prank አደረገችው አይደል?
አንደኛ አድርገዋለች፣ ሁለተኛ ግን የምር ወደዚህ ሊመጣ ያለውን አስቀርተዋለች። ገብቶሻል?
አንተ እነዚህ ልጆች ፍቅረኛሞች ናቸው እንዴ?
So ምንድነው በመሀል ምንድነው የፈለገችው ጽጌ እስከ ቡታጅራ ድረስ ብቻዋን የሄደችበት ምክንያት ምንድን ነው ብለሽ ታስቢያለሽ? ምንም ምክንያት የላትም። አብርሽ ብቻውን እንዳለ አውቃ ነው እንግዲህ እሷ የሄደችው ወደዛ። So ከካሜራ በስተጀርባ ምን እየተፈጸመ እንደሆነ ልክ እዛ ጋር እንደምናየው አይነት situation ውስጥ ገብቶ ሊሆን ይችላል። የሰው ልጅ አይታመንም። ነውራ ባለጌ ነው የሰው ልጅ ማለት ነው። ነውራ ባለጌ።
እኔ እንዲህ አይነት ነገር ማየት ጎበዝ አይደለም። ዛሬ ግን እናቴ ትሙት
እና ዞሮ ዞሮ አይ እግዚአብሔርን ስለዚህ እንደዛ ማድረግ የለባትም። ጽጌ ባለጌ የሆነች ነው የምር። እኔ by the way ከጽጌ የሚመቸኝ ብዙ አይነት ባህሪ አለ። አንደኛ ልንገርሽ፣ አሁን በጣም ብዙ ሰው ይሰድባታል። በጣም ብዙ ሰው ይሰድባታል እሷን ማርያምን።
አትይ ወደዚያ እሺ፣ ዞር አትበል። አዎ።
አልልም። በጣም ብዙ ሰው እግዚአብሔር በጣም ማደንቃት comment መስሚያዋ ጥጥ ነው። ይህን በጣም
confidence እኮ አይደለም ስለምትሰራው ነው።
ለምን መሰለሽ፣ አሁን የምትሰራው ከሆነ ያን መጥፎ ነገር እያደረገችው ከሆነ አባ መጡባቸው ያን ነገር እያ አባ ሊናገሩ ነው። አንቺ ወደዚህ ወደዚህ ማርያም አባዬ
እኛ ነበር ቪዲዮ እየሰራን ነው። አፈር ልብላ ባረገሙ እናንተ አብረው ወረደ።
ስለዚህ ኧረ እኛ እየሰራን አይደል ቪዲዮ
እና እኛ እየሰራን እንዳይመስላችሁ ብዬ ነው።
ስለዚህ እሷ እያደረገችው ያለችው ነገር በጣም ጥሩ የማይባል ነው፣ ደስ አይልም። በቃ አሁን በተለይ እዛ አብርሽን ይዛ ያስቀረችበት መንገድ በጣም ነው የሚያስጠላው።
ቆይ እኔ የምለው አብርሽን አፍቅረዋለች እንዴ ልጅቷ?
የሆነ ግን ውስጥ ለውስጥ የሆነ ትወደዋለች ይመስለኛል።
ውስጥ ለውስጥ የሆነ ግንኙነት ሊኖራቸው ይችላል።
እንደዛ ብዬ ነው የማስበው እኔ።
አይ መሆን አለበት። ሲጀምር እኮ ጣጣጣጣጣ ወይ የምሯን የተናደደች እኮ የሆነ ቀን ፍቅርማ ይዟታል በእርግጠኝነት።
ቅድም እዚህ ጋር tension አድርጉን። በነገራችሁ ላይ በጣም ነው የሚያስጠላው እንደዚህ አይነት ቦታ ላይ ሰው faint እስከሚሆን መሳሳም ምንድን ነው የምር? Oh my God! ለምንድን ነው ብር ስጡን ማትሉ? የምር የምትፈልጉ ሰዎች እንዴ ሄዳችሁ room ይዛችሁ እንትን አትሉም እንዴ? ቢያንስ ወይ ቤት አትሄዱም?
አሁን እነሱ ምን አሉ ታዲያ? እነሱ እኮ አልተሳሳሙም። የተሳሳሙ እነዚህ ናቸው። እነዚህ ጅላንፎ።
ኧረ የሚሰማኝ እንደው ካለ የሚሳሳም
አሁን ሀገር እንኳን ሰው ግን የምር እናቴ ትሙት ለራሳችን ክብር እንስጠት። ኧረ በስላሴ እንዴ!
By the way የሆኑ አባ መጥተው እኔ ራሱ ደነገጥኩ።
አባ መጣውን እኛን ጭምር ባረገሙ
እንኳን እነሱ እየተሳሳሙ ነው የደረሱት እና በጣም ያው አሁን ጀመሩ በቃ።
ሄዱ እኮ ተናዶ ግን
እና ቅድም ሀሳቤን ሳልገልጽ ስለ ሩታ ሳልገልጽ ሳልጨርስ ነው እንትን ያሉት እና ታያቸው ይቀመጡ በእናትህ።
አባ ተቀመጡ። እሺ አዎ።
ሩታ በጣም ማደንቃት አንደኛ confidence።
ሩታ ነው ጽጌ?
ማን ነው ጽጌ? ሩታም ጎበዝ ናት፣ ትወና ላይ ምናምን በጣም ጀግና ናቸው።
ጎበዝ ናት። ይተውናሉ ሁሉም። እሱማ።
ሁለቱም ጎበዝ ሴቶች ናቸው። በተለይ ጽጌ ያው famous ናት ከድሮም ጀምሮ፣ ግን ከጽጌ የሚደርስ የለም። ሩታ ምናምን ማንም እንትን ቢል ከጽጌ የሚደርስ የለም።
ማንም አይደርስም።
ጽጌ ለእኔ ትመቸኛለች። ቀበጥ ናት። የሆነ ደስ ይላል የምትሰራው ነገር ምናምን፣ የሆነ ብዙ ነገር ስታረግ ያው መጥፎ ነገርም ታረጋለች። ያን አልደግፈውም፣ ግን ብዙ ነገር ስታረግ ያምርባታል።
ኧረ ጎበዝ ነች፣ ጀግና ናት ማርያም።
ያምርባታል። እንደሷ ለመሆን ብዙ ሰዎች ይጥራሉ። በጣም ብዙ ሰዎች እንደሷ ለመሆን የማያደርጉት የማይፈነቅሉት ድንጋይ የለም፣ ግን አይሳካላቸውም። እኔ በዚህ በጣም ነው appreciate የማረጋት። እንደዚህ አይነት ሰው ሰርቶ ያሰራል። አንደኛ የምሬን ነው። ብዙ አሁን የፈለገ የኛ ሀገር ሰው ምን አለ መሰለሽ፣ አሁን ጽጌን እጠላታለሁ አልወድሽም ምናምን ብለው comment ላይ ይጽፋሉ። ያ comment የጻፈው ሰው ግን በአካል ጽጌን ቢያገኛት ወይኔ ጽግዬ የኔ እናት እኔ በጣም አድናቂሽ ነኝ።
ቢያገኛት?
የኛ ህዝብ ባህሪ ነው ይሄ። በቃ ምንም ማስመሰል አያስፈልግም።
ይሄማ ግድ ነው።
ባህሪ ጸባይ ነው። ሁልሽም የምጠያት ሰው አሁን ብታገኟት እኔ by the way በጣም ነው የምወዳት ጽጌ። I love you so much።
እንዳታፈቅራት ደግሞ።
I love you so much.
I love you.
Yeah, በቃ።
ታፈቅራታለህ?
አይ እወድሻለሁ፣ አፈቅርሻለሁ ማለት አለ።
ሽማግሌ እንላካ። እኔን ላከኝ፣ እኔን ላከኝ፣ እኔን ላከኝ ሽምግልና።
ሴት ልጅ ሽምግልና አትሄድም። Anyways ክብራችሁን ጠብቁ።
ምንድነው ለሴት
ማርያም ባህል አታበላሹ።
ማለት
ሴት ልጅ ሽምግልና አትሄድም። በቃ።
እንዴ ሴት ልጅ መጠየቅ አትችልም?
ሽምግልና አትሄድም። ሴት ልጅ እንዴት ነው ሽምግልና የምትሄደው? ከካሜራ ጀርባ ግን እና አብርሽ እና ጽጌ ምን እያለ ይመቻቸው። በእውነት እኔ ይመቻቸው ነው የምልህ።
እውነታው ይሄ ነው በቃ ማለት ነው።
ይሄን ህዝብ
እውነታው የአብርሽና የሩታ ነገር የአብርሽና የእንትና የጽጌና የአብርሽን እውነታ በቃ already ፍቅር ግንኙነት አላቸው።
አሁን ሩታ የሆነ ውስጥ ለውስጥ አዎ ያላቸው ይመስለኛል።
የነገረ ሰው አለ? የሆነ ወሬ የሰማው ነገር አለ?
አዎ እኔ አዎ እኔ by the way አልናገርም።
ነገረኝ ያልከኝ ሰው ነበር። ፔንሲዮኑ አጋጣሚ እንትኑ
ግን እኔ ብናገር አይሽ ተቃ የእነሱ ደጋፊ ብዙ ነው። ስሚኝ ዝም ብለሽ አሁን
እና reception ኑ የፔንሲዮኑ reception አይደል ሚስጥር ያወጣ?
ማን ሚስጥር አውጫለሽ አንቺ? አሁን ዝም በይ በቃ። እና
ገና ነው ሚስጥሩ።
Reception ኑ ላይ ያለው ሰው የኔ የቅርብ ሰው ነው።
አይ እኔ እውነቱን ልናገራቸው ብዬ ነው ልንገራቸው።
ንገሪያቸው።
እውነቱ ዞሮ ዞሮ አንተ የነገረህን ሰው ምንድን ነው እውነቱ ብለው ሆዳቸውን ከሚቆርጣቸው በቃ ምንም እንትን እንግዲህ እሱን አብርሽ ጋር አጋጣሚ የሚተዋወቅ ሰው ነበረ ደውሎ ነው የነገረው።
በቃ አብረው አድረዋል። ባጭሩ ምን ማለባበስ ምናምን ምናምን አያስፈልግም። ሩታ ራሱ ይኸው እኔ የቅርብ በቅርብ በቃ እኔ አሁን እንደዚህ እንደምታየኝ አይነት ቀላል ሰው እንዳልመስላችሁ የምሬ ነው።
አይ ከባድነት አይደለም አብርሽ
የዛን ቀን እሷ እሱ አብሮ ያደረ ቀን አዳምጪ። አብርሽ ከጽጌ ጋር አብሮ ያደረ ቀን ሁሌ አሁን ለምሳሌ አብርሽና ሩታ ሲለያዩ ማለት ነው በ video call ምናምን ይደዋወላሉ። አላወራሽም አልፈልግም እንግዳ አለብኝ ምናምን እንዳላት ሁሉ ሰምቻለሁ። አብርሽ ይህን ሁሉ ሚስጥር እየያዛችሁ ሚዲያ ላይ ግን
የሚገርም ነው ግን ሰውን አታታሉት፣ አታታሉት ለእውነት።
አትመኑት፣ ሰው አትመኑት።
አይ አብርሽ ራሱ ሰውን አያታሉት። ለምን እንዲህ አይነት እንትን ይዛችሁ ሰው
አታሉት? ህዝብ ምን ማሽቃበጥ ስለሚወድ እኛ ብዙ ነገር እንሰራለን እኮ።
ህዝቡ ደግሞ አትመኑ በጣም
ብዙ ነገር ሰርተን እናውቃለን። ጥሩ ነገር አይታይልንም።
ውድ ቤተሰቦቻችን በዚህ አጋጣሚ ልክ ነው አሁን አብርሽ እያለ ያለው ነገር፣ ቁም ነገር ሰው ከሚሰራ፣ እውነት ከሚሰራ ይልቅስ ዝም ብሎ ወሬ፣ ብልግና፣ የማይሆን ነገር፣ ውሸት ምናምን ሲሰራ ነው የምታዩት እናንተና በዚህ አጋጣሚ ሰው ወደ አላስፈላጊ የሆነ ማንነት ከሚገባ በትክክለኛው መንገድ እንዲቀጥል ጥሩንም ነገር ብታዩ መልካም ነው።
Of course አሁን እኛ እኔ አሁን በዚህ ሳምንት ራሱ ሜቄዶኒያ አንዲት እህቴ ሜቄዶኒያ መግብልኝ ምናምን ብላ ብር ልካልኝ ከ200 በላይ ሰው ነው የመገብነው። ቪዲዮ ሰርተናል ምናምን።
አይቼዋለሁ።
ወፍ አልታየም፣ 1K እንኳን አልታየም።
አልታየም።
Plus እሱ ብቻ አይደለም፣ ከዛ በፊት ብዙ ቁም ነገር ብዙ የሚያስተምር ነገር ሰርቼ አውቃለሁ።
ግን አይታይም።
አይታይም። ለምን ታስመስላላችሁ? አይታይም። መጥፎ የሆነ ወጣ ያለ ነገር ሲሰራ ለስድብ ሁላ ስለሚያይ ሰው viral ይወጣል። So ጥሩ ነገር እየታየ አይደለም። አሁን እየወጣ ያለው ቆረጠው፣ ፈለጠው፣ እንትናን እገሌ ወሰዳት አመጣት ምናምን አይነት ወሬ ብቻ ነው እየታየ ያለውና
አዎ፣ ሀሜት፣ ውሸት ምናምን
አላ እንትኑን ይስጣችሁ።
የማያስፈልግ እንትን ውስጥ እየገባ ነው። በነገራችን ላይ አብርሽ የሆነ እንትን ውስጥ እየገባ ነው። ሰው እንዲታይልኝ ብሎ በቃ ከእንትናችን ከባህላችን የወጣ ነገር ምናምን አሁን ሰው ውስጥ ከመሞቱ ካሜራ ይደቀናል ምናምንና እንደዚህ ብዙ በጣም የብልግና እንትኖች እየተሰሩ ነውና ውድ ቤተሰቦቻችን ጥሩ ነገር የሚሰሩትንም እያበረታታችሁ
እኛ ጥሩ ነገር ልንሰራ መተናል። የምር ግን
መልካም መልካም ነገር ይዘን እንመጣለን እና ውድ ቤተሰቦቻችን ስለምትከታተሉን ከልብ አመሰግናለሁ። ይህን ቪዲዮ ሙሉን በማየት like፣ share፣ subscribe እያደረጋችሁ እንድታበረታቱ ስል በአክብሮት እጠይቃለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ቻው ሰናይ።